እንዲቀጥል አሁንም መተኛት አያስፈልግም። የሃይማኖት አባቶች እንደየእምነት ተቋማችን በጸሎት፣ በሱባኤ፣ በምህላ፣ የተጣሉትን በማስታረቅ፣ ሁሉም በየሃይማኖት ተቋሙ ሰላምን ከሰበከ፣ ሁሉም በየሃይማኖት ለሃይማኖት ለእምነቱ ተከታይ አንድነትን ከሰበከ፣ አንድነትን ካስተማረ፣ በተለይ ወጣቶችን፣ እንግዲህ ወጣት ማለት ትኩስ ኃይል ነው። ለማንኛውም ነገር ስሜታዊ ሆኖ የሚሄድ ስለሆነ በየእምነት ተቋማችን እንደየሃይማኖታችን፣ ሃይማኖታችንም የሚያስተምረው ይህን ስለሆነ፣ ስርዓቱ የሚያስተምረን እንግዲህ በተለይ ይሄ መስቀሉን በዓል ስናከብር ቅድም ተናግሬዋለሁ። መስቀሉ የሚያስተምረን ፍቅርን፣ አንድነትን ስለሆነ በየእምነት ተቋማችን በተለይ በእምነታችን ስር ያሉትን ወጣቶቻችንን ስለ ስነ ምግባር ማስተማር፣ አካባቢያችን የእምነት ተከታዮች የመስቀሉ የቅዱስ መስቀሉን በዓል የምታከብሩ፣ ብሎም ደግሞ እንደ ሀገር ደረጃ የኦርቶዶክስ እምነት ተከታዮች የሆናችሁ ሁላችሁም እንኳን ለ2012 ዘመነ ቅዱስ ዮሐንስ የመስቀል ደመራ በዓል በሰላም አደረሰን አደረሳችሁ እያልኩ፣ እንግዲህ በዓሉ የሰላም፣ የአንድነት፣ የፍቅር በዓል እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን እላለሁ። ከዛ በመቀጠል እንግዲህ በዓል ሲቀር ደብተር የሌላቸውን ሕጻናት ደብተር በመግዛት፣ እስክሪብቶ የሌላቸውን ሕጻናት እስክሪብቶ በመግዛት፣ እንግዲህ ወቅቱም የትምህርት ወቅት እንደመሆኑ መጠን እነኛን ሕጻናት በማሰብ ጭምር፣ በዓል ሲከበር እነዛንም ጭምር በማሰብ መሆን ስላለበት፣ በተለይ ጧሪ ቀባሪ የላቸውንም አባቶች እያሰብን በዓሉን ስናከብር በቤታችን የምንበላው የምንጠጣው ያለን ሰዎች የሚላስ የሚቀመስ የሌላቸውን ቅድም እንዳልኩት አዛውንቶችን፣ ሕጻናትን በማሰብ ጭምር እንድናከብር ለሁሉም የኦርቶዶክስ እምነት ተከታይ ይህን መልእክት አስተላልፋለሁ።